የማያስፈልገው ነገር ከውስጣችን ላይ ይውጣ፣ በኢየሱስ ስም ይውጣ። ክርስቶስ ያልተከበረበት ፍሬ፣ ክርስቶስ ያልከበረው ነገር በጌታ በኢየሱስ ስም ከቤታችን ከነገራችን ላይ በኢየሱስ ስም ይውጣ። ኢየሱስ ብቻ በቤታችን ላይ መሰረት ይሁን። ኢየሱስ ጌታ ነው። ከክርስቶስ ጋር ስንሆን ነው መልካም ፍሬ ማፍራት የምንችለው ወገኖቼ። ከክርስቶስ ጋር ስንሆን ነው ውጤታማ የምንሆነው። ከክርስቶስ ጋር ካልሆነን ውጤት የሌለ ህይወት ነው የምንኖረው። ከንቱ ህይወት፣ ከንቱ ኑሮ። አንደኛ መንግስተ ሰማያትን ማጣት ነው። ሁለተኛ በምድር ላይ ሳለን ራሱ መልካም ፍሬ ሳናፈራ ክርስቶስን እያሳዘንን ኖረን መጨረሻችን ደግሞ ሲኦል ነው ማለት ነው። ለክርስቶስ አለመታዘዝ፣ ክርስቶስን መሰረት አለማድረግ። ኢየሱስ ክርስቶስ ለዘላለም ይባረክ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ፣ በእኔና በወይኑ ቦታዬ መካከል እስኪ ፍረዱ። ለወይኔ ያላደረገላት ከዚህ ሌላ አደርግላት ዘንድ የሚገባኝ ምንድን ነው? ወይንም ያፈራል ብዬ ሲተማመን ስለምን ሆምጣጤ ፍሬ አፈራ?